ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አሂ ቀርጾ ታሪክሽን ሲመሰክር ድንጋይ፣ ማንነቴን ክጄ ላንቺ አንሼ ብታይ፣ ከእድሜ ከሕይወቴ ሰስቼ ብነሳሽ፣ ይራቀኝ ሰውነት ልርገፍ እንደ ጤዛሽ፣ ታሪክ ያድርገኝ ተወቃሽ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። ስሜን ፍቅር አይጥራው ከክብርሽ አዳራሽ፣ ቀድሞ ካላረገኝ የከፋሽ ቀን ደራሽ፣ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ፣ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ። አባት መመኪያዬን እንስፍስፏ እናቴን፣ ጥላ ወንድም ጋሼን፣ እኔን ባየህቴን በምድርሽ አኑረሽ ሁሉንም ሰተሽኝ፣ እንዴት ላንቺ አልወድቅም በደም ተዛምደሽኝ። ስሜን ፍቅር አይጥራው ከክብርሽ አዳራሽ፣ ቀድሞ ካላረገኝ የከፋሽ ቀን ደራሽ፣ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ፣ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ። አባት መመኪያዬን እንስፍስፏ እናቴን፣ ጥላ ወንድም ጋሼን፣ እኔን ባየህቴን በምድርሽ አኑረሽ ሁሉንም ሰተሽኝ፣ እንዴት ላንቺ አልወድቅም በደም ተዛምደሽኝ ስሜን ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ። እግዚአብሔር ያክብርልኝ።
አንድ የምትጨምሩ ይመስላል ራሳችሁ ስለ ኢትዮጵያ። ከጥበብ በላይ ኢትዮጵያን እንደውም አንዳንድ ጊዜ በጥበብ ላይ የተሳለችው ኢትዮጵያ የእውነት አለች ወይ እስኪባል ድረስ በጣም ግዙፍ ምስሏ ያለው በጥበብ ስራዎች ውስጥ ነው ማለት ይቻላል። በተለይ በሙዚቃ ውስጥ ሁሉም ሙያዎች ያነሱታል። ለስሜታችን በጣም እጅግ ቅርብ ስለሆነ ነው እሱን ያነሳሁት። ወደ ቀጣዮቹ ሁለተኛ ምዕራፍ የሽልማት መርሃ ግብር ነው የምንሄደው። በሁለተኛው ምዕራፍ ላይ ሁለት ትልልቅ ሙያዎች ሽልማት፣ በዚህ ውስጥ የደከሙ ጥበበኞችን ሽልማት እንሰጣለን ማለት ነው። የሙዚቃ ሙያን ለዚህ ማህበረሰብ ማስረዳት በጣም ይቸግራል። ኢትዮጵያውያን ከአንቀልባው እስከ መቃብሩ በሙዚቃ የተከበቡ ናቸው ይላል አፈወርቅ ጸጋዬ ገብረ መድኅን። እውነት ነው። ሁሉ ነገራችን በትልቅ የሙዚቃ ሀሳብ ውስጥ የታሰበበትና በሙዚቃ የተሰናሰለ ህይወት የምንኖር ነው የሚመስለው። ይህም ብቻ አይደለም። የተቀመረ የተጻፈ የሙዚቃ ስራ ደግሞ ያለን ከአፍሪካም ምናልባት በደንብ ምሁራኑ መፋጨት ስላለባቸው ነው እንጂ የ1500 ዓመት የጽሁፍ compositional ስራ ያለን ኢትዮጵያውያንን በቅዱስ ያሬድ ድርሰት ምክንያት እዚህ እኔን ያስተማሩ ትልልቅ የስነ ጥበብ መምህራን አሉ። በተለይ የሙዚቃ ታሪክ መምህራን ሊያርሙኝ ይችላሉ። የመጨረሻው ትልቅ እድሜ ያለው composition 850 ዓመት የሞላው ነው። በጽሁፍ የተጻፈ composition ማለት ነው፣ የሙዚቃ እድሜ ማለት አይደለም። የተቀመረ የተጻፈ ሙዚቃ ግን 1500 ዓመት እኛ ስላለን ልንከራከር ይገባን ነበር። በዓለም መድረክ ላይ የሙዚቃ ቀደምት ነን ብለን ልንከራከር ይገባን ነበር። ይሄን ወገብ ታጠቅ ማድረግ ይፈልጋል። ምሁራዊ ሙግት ይፈልጋል። ይሄን ካደረግን ምናልባት በሙዚቃ ጥበብ ሀገራችን ኢትዮጵያ የመጀመሪያዋ ምርምርን በታከለበት መልኩ ካቀረብን በ composition ደረጃ ረቀቅ ያለ ስራ እንዳቀረብን የሚያስተማምን ይሆናል።